ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሆንልን። በአስቸኳይ ያው በሰፊው ለመዳሰስ ያሰብኩትኝ ትናንትና ያቀረብኩትኝ የእህታችን መሰረት በዙ ወይ ደግሞ ዘልዳ የተባለችው እናት እንግዲህ አንድ ጉዳይ አቅርበን ነበረ ከካህኑ ጋር በተገናኘ። እንግዲህ ካህኑ ያደረሰባትን በደል በሰፊው ተናግራ ነበረ። እንዲህ አድርጎኛል፣ እንዲህ አድርጎኛል፣ እንዲህ አድርጎኛል፣ እንዲህ አድርጎኛል ብላ ስትናገር ነበረ። ከዛ እኔም ያለውን ነገር እንደወረደ መታየት ይሄ መሆን አልነበረበትም፣ ይሄ መሆን ነበረበት ብዬ በሰባት ነጥብ ዘርዝሬላችሁ ለማየት ሞክረን ነበር። ታዲያ ከዛ በኋላ ምን ተፈጠሩ የሚለውን ነገር ነው አሁን ለመመልከት ሞክረው። ተደዋውለናል። እሷ ጋም ቀሲስ ጋም አቡነ ፋኑኤል ጋም ስልክ ተደዋውለናል። ያው ቢኒያም ሽታዬ ባለበት ማለት ነው። ለማነጋገር ሞክረናል። ምንድን ነው የተፈጠረው፣ ምንድነው እውነታው የሚለውን ነገር ለማየት እንሞክር። ምናልባት ከዛ በፊት ሁለት አጫጭር ነገሮች ልንገራችሁ። እንግዲህ አሁን ማህበራዊ ሚዲያ ላይ ሁለት ወሬዎች እየተወሩ ነው። አንደኛ ፓስተር ሶፎንያስ ወደ ኦርቶዶክስ ቤተክርስቲያን መጣ የሚል ነገር ነው። ውሸት ነው፣ አልመጣም። ዝም ብሎ content መስሪያ ብቻ ባትሆኑና እንደው ዝም ብላችሁ እልል ባትሉ መልካም። ሁለተኛው ትናንትና በጣም ሲጮህ የነበረው ዛሬም ሲጮህ የነበረው ዶክተር ወዳጄነህ ወደ ኦርቶዶክስ መጣ ነው። እሱም ውሸት ነው፣ አልመጣም። ግን እንድመጣ አቡነ ኤልያስ ይመስሉኛል። ባለፈው እንደውም እዚህ ቻናል ላይ አቅርቤያቸው ነበረ። ሊቀ ጳጳሱ እና እባክህ ወዳጄ ና ወደ ቤተክርስቲያን ብሎ ጥሪ አቅርቦት ነበር። ለዛ ጥሪ ደስተኛ እንደሆነና እንደሚያስብበት ጸሎት እንደሚያደርግበት ነው የተናገረው እንጂ ወደ ኦርቶዶክስ ቤተክርስቲያን በይፋ መጣሁኝ ያለበት ቦታ የለም። ስለዚህ ዝም ብለን መረጃዎችን እንትን ባንላቸው ጥሩ ነው ብዬ አስባለሁኝ። ሁለተኛ ከ already በአራት በእኛ 4 ማለት ነው፣ በ5 ነው ዜናው የሰራ ነው። በ4 ላይ ግድያ ተፈጽሞ እንደውም ከዛ በኋላ እገታም ጭምር እንደነበር አንድ ካህንና አንድ ወንድማቸውን ታግተው እንደነበረ ዜና ሰርቼላችሁ ነበረ። እንግዲህ ቲክቫህ እንደዘገበው ከሆነ ብር ተሰብስቦላቸው ነበር። እነሱን ለማስፈታት ካህኑና የካህኑን ወንድም ለማስፈታት ብር ተሰብስቦ ነበረ። የሰበሰበውን ብር ከወሰዱ በኋላ ትላንትና ጠዋት ላይ በራቸው ላይ አምጥተው ረሽነዋቸው ሄዷል ማለት ነው። ስለዚህ ብሩንም ወስደዋል። ካህኑንም እና ወንድሙንም መልሰው ቤታቸው አካባቢ ካደረሷቸው በኋላ ረሽነዋቸው እንደሄዱ ቲክቫህ ዘግቧል ማለት ነው። እንግዲህ የሟቾችም ቄስ አድማሱ ጌታነህና ወንድማቸው ወገኔ ጌታነህ ናቸው ማለት ነው። ነፍሳቸውን በአጸደ ገነት ያኖርልን። ወደነ መሰረት በዙ ወይ ደግሞ ሙሉ ዘልዳ ልምጣ። እንግዲህ ትናንትና content ኡን ከሰራም በኋላ ያው ስልኮች በጣም ብዙ ስልኮች ነበሩ። በተለይ ደግሞ የእናንተ comment ስርም እንዲህ አባታችን ላይ እኛ እኮ እንደዚህ አናውቅም ነበረ፣ ቀሲስ እንደዚህ አልነበር የምናውቃቸው፣ የሰማነውም ታሪክ እንዲህ አልነበረም የሚል ነገሮች ነበሩ። ጥሩ ብዬ እንግዲህ እንዲሁ ለማውራት ያህል እኔም አሁን ያለሁት ኡጋንዳ ነው ያለሁት እና ሰው ከቢኒያም ጋር ሄድኩኝና ያው ቢኒያም ብዙ contact ም ስለሚያውቅ ነገሮችን ማውራትን ማወጣጣትም ማነጋገርም ስለሚያውቅ ቁጭ ብለን ለማውራት ሞከርን። ስለዚህ እሷ ጋርም ደወልን። ጋዜጠኛ መሰረት ጋርም ተደውሎ ነበረ። አዘጋጁ ኢንፎ ሸገር ኢንፎ ላይ ያቀረበችው እህታችንን ጋርም ተነጋግረናል። ከቀሲስ ጋርም ተገናኝተዋል። ጥሩ ቆይታም አድርገዋል። እሱን ያው ባስፈለገ ሰዓት ላይ የምታወጣ ከሆነ ታውጣ፣ ለእሷ እንተውላት። እሱን ከእኛ ጋር የነበረው ነገር ላይ ግን ሰው አራት ነጥቦች ብቻ ላንሳ፣ እኔ አራት ነጥቦችን ላንሳ። ከአቡነ ፋኑኤል ጋር በነበረው ውይይት ጋር በተያያዘ አራቱ ነገሮች ጨምቀን ለማውጣት ልሞክር። የመጀመሪያው አቡነ ፋኑኤል ለማነጋገር ጥሪ አድርጎ ነበረ። ከ7 ዓመት በፊት አቡነ ፋኑኤል ይሄ ችግር እንደተፈጠረ ወይ ደግሞ ከቤቱ ከእሷ ቤት ሳይወጣ በፊት ወይ ደግሞ ከእህታችን ዘልዳ ቤት ወጥቶ ወደ ሌላ ቦታ ሳይሻገር በፊት አቡነ ፋኑኤል ለማነጋገር ሞክረው ነበረ እና እህታችን ጋር ተደውሎ ነይ እና ምንድን ነው ችግሩን እንፍታ፣ ስለዚህ ቁጭ ብለን እናውራ ተባብሎ ነበረ። ነገር ግን እሷ እንደነገረችን ከሆነ የዛን ቀን አሞኝ ነበር አልመጣሁኝም፣ በነጋታው እመጣለሁ ብያቸው ነበር። እሳቸው ደግሞ በነጋታው ደግሞ ወደ ኢትዮጵያ የሚሄዱበት ጊዜ ስለነበረ አልተገናኘም። አልተገናኘም ብቻ ሳይሆን ከዛ በኋላ ለ7 ዓመት ሙሉ ለማግኘት ለማነጋገር አልተሞከረም። ከሁለቱም ወገን እንውሰድ። አንደኛ እሷም ለመሄድና የባለፈው ነገር ከምን ደረሰ እስቲ አነጋግሩን ለማለት አልሄዱም። እንደውም አልፋ ተርፋ ቅዳሴ ላይ እንኳን እጃቸውን ለመሳለም መስቀል ለመሳለም ፈቃደኛ ሳይሆኑ እንደውም ገሽ እያለች እየተመናጨቀች ስትወጣ ጠይቀዋል። ማናት ይህች ሴት? ለምንድን ነው መስቀል የማትሳለሙ? ለምንድን ነው እጅ የማትሳለመው? ብለው ሲናገሩ እሷ እኮ ማለት የእንትና ሚስት ነች ተብሎ ይነገራቸዋል። በአካል ስለማያውቋት ጭምር ማለት ነው። እና እስከዚህ ድረስ ነበረ 7 ዓመት ሙሉ። ከዛ በኋላ ሄዳ ለማነጋገርም ችግሩን ለመፍታትም አልተሞከረም፣ አልተቀረፈም።
እንዳልኳቸው ቅዳሴ ሰዓት ላይ እንኳን መስቀል ለመሳለም ፈቃደኛ እንዳልሆነች ነው የተነገረው። ይህን ነገር በደንብ ያዙልኝ። ስለዚህ ለማነጋገር ተሞክሮ ነበረ። ቀጠሮ መካከል ላይ ተፈጥሮ ነበረ። ነገር ግን እሷም አልተመቸኝም ማለች፣ እሳቸውም ደግሞ ወደ ኢትዮጵያ የሚመጡበት ቀን ስላልነበረ ለመጋጠም አልተሞከረም። ሁለተኛ ጉዳይ የተነሳ ጉዳይ ያው ለሚዲያ ያላቀረቡት ጉዳይ አንድ ጉዳይ ነበረ። እሷ በጣም አተኩራ የተናገረችበትን ነገር ለመናገር ያህል ማለት ነው። ከኔ ሌላ ከሁለት ሴቶች ልጆች አሉት የሚል ነገር ነው የቀረበው። አንዱ ለሚዲያ ያልሆነው ያልቀረበው እሱ ነው። ከኔ ሌላ ሁለት ልጆች ከሁለት ሴቶች ወልዷል ብሎ ስማቸውን ጠርታ ተናግራለች። ትናንትና ምሽት ላይ አንዷ ቢኒያም ሽታዬ ቤት ቀጥታ ስርጭት ላይ ገብታ ተናግራለች። ሀሳቡን ሰጥታለች፣ ሙሉ ለሙሉ ገልጻለች። ያላዳመጣችሁት ገብታችሁ አዳምጡ። እኔ ግን ጠቅላላ ያለውን ሀሳብ በስልክ የተነጋገርነውን ብቻ ለማውሳት ልሞክር። ታዲያ ይህንን ነገር አንስተን ጠይቀናቸዋል ቀሲስን። ቀሲስን አንስተን ስንጠይቃቸው የተመለሰልን ምላሽ እኔ የእገሌ ልጅ ነኝ የሚል ካለ ሁለት ልጆች አሉት ብሎ ከመጡ እኔ ዲኤንኤ ለመስጠት ፈቃደኛ ነኝ፣ 100% ፈቃደኛ ነኝ። ልጅ ነኝ የሚሉ ሰዎች ካሉ ወደፊት ይምጡ የሚል ነገር ተናግረዋል። ማንም ሰው እኔ የእገሌ ልጅ ነኝ ብሎ የሚመጣ ሰው ካለ እኔ ዲኤንኤ ለመስጠት ፈቃደኛ ነኝ 100% ብለዋል። ስለዚህ የእሱ ልጅ ነኝ ብሎ የሚመጡ ሰዎች ካሉ እሰየው እንዲመጣ በቃ። ነገር ግን አንዷ ቀጥታ ስርጭት ላይ ገብታ እንደተናገረችው ግን የተከበረች ባለትዳር የትዳር አጋሯም ጥሩ ቤተሰብ ያላት እንደሆነ ተናግራለች። ስለዚህ ማንም ሰው እገሌ የቀሲስ ልጅ ነኝ ብሎ የሚመጣ ሰው ካለ ዲኤንኤ ለመስጠት ፈቃደኛ ነኝ ብለዋል። ምንም የምከለክልበት ነገር የለም። እንደዚህ አይነት ህይወት ውስጥ ያለኝ ሰው አይደለሁኝም። እንደውም የምኖረው ተንቀሳቃሽ ቤት ውስጥ በመኪና ውስጥ ነው የሚኖሩት። መኪና ላይ ህይወታቸውን ያደረጉት መኪና ላይ ነው። ተንቀሳቃሽ መኪና ውስጥ ነው ያሉት ማለት ነው። ቤት ውስጥ አይደለም። ቤት ተከራይተው ወይ ደግሞ ከሰው ጋር ደባል ሆነው ሳይሆን መኪና ውስጥ ነው እየኖሩ ያሉት የሚለውን ነገር ያዙልኝ። ሶስተኛው ነገር እንደው የተነሳው ከዚህ ጋር ታዲያ ያነሳነው አንደኛው ጉዳይ ምንድን ነው? አሁንም ታዲያ በድጋሚ እንግዲህ ጥሪ ተደርጓል። ትናንትና ላይ ነይና አሁንም እንነጋገር ላነጋግራችሁ ብሏል አቡነ ፋኑኤል። ነይ ላነጋግራችሁና ችግሩ ይፈታ፣ ምንድን ነው የገጠመው ችግር ያለው ነገር ምንድን ነው ተብሎ ለማነጋገር ማለት ነው። ነገር ግን የእህታችን የሙሉ መልስ ጥሩ አይደለም። አሁንም ቢሆን ጥሩ አይደለም። ከምን አንጻር ነው? እኔ ከእርሱ ጋር ብቻ ሳይሆን መነጋገር የምፈልገው ከሙሉ ማህበረ ካህናቱ እንዲሰበሰቡልኝ የምፈልገው። ሙሉ ማህበረ ካህናቱ ካልተሰበሰቡልኝ እኔ ከእርሱ ጋር ቢሆን ከእርሱ ጋር መገናኘት አልፈልግም ብሏል። Reasonable ነው reasonable አይደለም፣ እንግዲህ audience ኡ ይፍረድ። እሳቸው ጥሪ አድርገዋል። አሁንም ቢሆን ለማሸማገል ለማስታረቅ ይሄ ነገር መጥቷል። እንግዲህ አራተኛው ጋር ከመግባታችን በፊት አንድ ነገር ለሀውሳ የተነገረው ያው ለእሷም ተነግሯታል፣ ለእሳቸውም ተነግሯል። አቡነ ፋኑኤልም ተናግሯል። ይሄን ነገር ሀሳቡ ነው። የቀሲስ ዕጣ ፋንታ ሁለት ወገን ነው የሚሆነው። እሷ አልፈታም ብትል ወይ ደግሞ ከእሱም የፍቺ ሀሳብ ማይቀርብ ከሆነ በክህነቱ ይቀጥላል። ወይም ሌሎች አግብቶ እንትን ማይኖር ከሆነ በክህነት ይቀጥላል ነው። አይ እኔ ፍቺ ነው የምፈልገው አሊያም ደግሞ እሱ ፍቺ ነው የምፈልገው የሚል ከሆነ ደግሞ ወደ መመንኮስ ነው የሚሄደው። ያለው አማራጭ እሱ ነው። አይ ያለ ትዳር መኖር አልችልም የሚል አይነት አቋም ካለው ቀሲስ አቋም ካላቸው አግብተው ወይ አካታቸው ከተፋቱ ማለት ነው አግብቶ ምዕመን ሆኖ መኖር ነው። ወይ መምህር ሆኖ ይቀጥላል፣ ወይ ደግሞ መሪጌታ እውቀቱ ካለው መሪጌታ ሆኖ ይቀጥላል። ከዛ ውጭ ያለ ምርጫ ስለሌለ ሁለተኛ የሚያገባ ከሆነ ምዕመን ይሆናል፣ ክህነት አይኖረውም፣ ክህነቱ ይሻራል። አይ ፈትቻለሁኝ ከዚህ በኋላ ያለኝ አማራጭ ምንኩስና ነው ካለ ደግሞ መንኩሶ ማገልገል ይችላል። ያለው አማራጭ እሱ ነው። ታዲያ ይሄ ኦፕሽኖች ከቀረቡ በኋላ መጨረሻ ላይ የተናገረችው ነገር ደስ የሚል ነገር እንዳልሆነ ለማስረዳት ልሞክር። በጣም ተኪዷል። ለማስታረቅ ለማግባባት የተካሄደበት እርምጃ ነበረ። መጨረሻ ላይ የተናገረችው ግን ቢኒያም ሽታይን በዚህ ላይ ቢናገር ደስ ይለኛል። አላቅም ዛሬ ማታ የሚናገር ከሆነ ይህን ቪዲዮ አይቶ ወይ ደግሞ ደውልለትና እነግረዋለሁኝ። የሚናገር ከሆነ መጨረሻ ላይ እሱም ተናዶም ያለመግባባት ያደረሳቸው ምንድን ነው፣ በቃ እኔ እንደውም ህይወቱን ማመሰቃቀል ነው የምፈልገው የሚል ነገር ተናግራለች። መጥፎ ነገር እሱ ነው። አሁን ያለንበት ሁኔታ ወይ ደግሞ እየደረስንበት ሁኔታ ላይ ፍጻሜው እንደውም በቃ ማመሰቃቀል ነው፣ ህይወቱን ማመሰቃቀል ነው የምፈልገው የሚል ነገር ተናግራለች ነው። ስለዚህ የእሷ ሀሳብ ወይም ማጠቃለያዋ ህይወቱን ማመሰቃቀል ነው። የእሱ ህይወት ደግሞ የሚሆነው ደግሞ ምንኩስና መኖር ነው። ተፋተው የሚኖር ከሆነ እሷ አልፈታ የምትል ከሆነ የእሱ መፍታት መብት አለው። ያው ውጭ ሀገር ነው ያሉት እንደምናውቀው፣ ኢትዮጵያ ውስጥ አይደለም። ኢትዮጵያ ውስጥ ቢሆን ኖሮ መፍታት እንደማንችል እናውቀዋለን። ውጭ ሀገር ግን ሙሉ መብት የተከበረላቸው ብዙ ነገሮች ስለሚሆኑ በኦርቶዶክሳዊ ስርዓት ስለማይሆን የሚኖረው ዳኝነት ከባድ ያደርገዋል እና የሚፋቱ ወይ ደግሞ በቃ አይ ችግር አልችልም ከዚህ በኋላ የሚል ከሆነ ተፋቶ ወደ ምንኩስና መሄድ ነው የሚሆነው። ግን ይሄም በጣም ትልቅ decision ስለሆነ ትልቅ ዋጋ የሚያስከፍል፣ ክህነትንም ጭምር ጥያቄ ምልክት የሚያስገባ አሊያም ደግሞ ፈተና ውስጥ የሚዳርግ ነገር ስለሆነ መመካከሩ የተገባ ነው፣ የተሻለ ነው ብዬ አስባለሁ። ስለዚህ አቡነ ፋኑኤል ጥሪ አድርገዋል። ኑ ልጆቼ እናውራ እናውጋ የሚል ነገር አለ እና ጥሩ ያልሆኑ ነገሮች ግን መሻ ላይ ግን ነበሩ። እንደዚህ አይነት ነገሮች ላይ ለማጠቃለል ያህል ጥሩ ያልሆኑ ነገሮች አልነበሩም። በቃ መጥፎነቱ እሱ ነው። ማጠቃለያው ጥሩ አይደለም የሆነው እና እንደውም አልፎ ተርፎ በቃ የሕክምና እርዳታ የሚያስፈልግ ከሆነም ለእሷ ማድረግ እንዳለበት psychotherapy የሚሆን ምንድን ነው የሚባለው አእምሮ እንትን ላይ የሚሰራም ከሆነ ወደ ይሰራ የሚል ነገር ደረሰው። ይሄን ስላችሁ ግን እሱን ደግፌ እሷን የተቃወምኩኝ አይደለም። ከሁለቱም ወገን ቁጭ ብለው መነጋገር፣ መመካከር፣ ሀሳብ መለዋወጥ ግን አለባቸው። አባቶች ባሉበት፣ ካህናት ባሉበት ይሁን አይ በ private ይሁን ተብሎ ሁለቱ ባልና ሚስትና ሊቀ ጳጳሱ ወይ ደግሞ ጸሐፊውም ካሉ እዛ ቁጭ ብለው ተነጋግረው ችግራቸውን ቢፈቱ ነው የሚሆኑት። ለምን መሰላችሁ እንደዚህ የምላችሁ? አሁን ይሄንን ትናንትና ቪዲዮ ከሰራሁ በኋላ ብዙ comment ኦችን ለማየት ሞክሬ ነበረ እና comment ኦቻችሁ ለሳቸው የነበረው positive ነገር እንዲያጠፋ አልፈለኩኝም። ጥሩ ከሆኑ ንጹህ እውነት እንደተባለው እንዳነጋገርናቸው ንጹህ ሆኖ ከሆነ ስማቸው መጥፋት የለበትም። እሷ እንዳለችው ደግሞ በድሎኛል ያለችው ነገር ካለ ደግሞ ቁጭ ብሎ ደግሞ ምስክር ጠርታ መነጋገር አለበት። ምክንያቱም በአንድም በሌላ አራት ጊዜ ከሳ ፍርድ ቤት እንዳቀረበችው፣ ፖሊስ ጣቢያ እንዳሳሰረችው ለመረጃዎች ደርሰውናል። እሷንም confront ለማድረግ ሞክረናል። አራት ጊዜ አይደለም ከዛ በታች እንደሆነ ግን እሷ ለመናገር ሞክራለች። እሱ ደግሞ አራት ጊዜ ተከስሼ እስር ቤት ገብቻለሁኝ፣ ፖሊስ ጣቢያ ጭምር ሄጃለሁኝ ብለዋል። እና እንደዚህ የሚሆን ከሆነ ጥሩ አይደለም። ሁለቱም ወገን ላይ ቁጭ ብሎ መነጋገር፣ ቁጭ ብሎ መመካከር ያለባቸው ጉዳይ ያለ ስለመሰለኝ ነው። እና በተቻላችሁ መጠን ነገሮችን ለማጥራት ሞክሩ። እኛም በተቻለ መጠን ነገሮችን ለማጥራት እንሞክራለን። ሁለቱን የምትቀርቧቸው አካላት እንግዲህ ተነጋግረው ወደ መፍትሄ የሚመጡበትን ነገር ብታደርጉት ጥሩ ነው። ያለበለዚያ ቤተክርስቲያናችን ስሟም እየጠፋ ነገሮች እየተበላሹ ላልሆነ ነገር እንዳይሄዱና አቅጣጫውን እንዳይስቱ የቤተክርስቲያን ስምም እንዳይጠለሽ ጥሩ አይሆንም ብዬ አስባለሁ። እንግዲህ አሁን ደበበ በዚህ በኩል እየተመታ ስለሆነ በዚህ በኩል ያለው ነገር በቃ ጥሩ አገኘ ነው ብሎ እያሰቡ ስለሆነ ከእሱ ጋር እያይዛ ለማስኬድም ጭምር እየመሰለ ስለመጣ እንደዛ እንዳይሆን በእውነት ለመናገር በንጹህ ልቦና ለቤተ ክርስቲያን ቆመን ከሆነም ለቤተክርስቲያን ቆመን እንጂ ለግለሰቦች ባለቀሱ ቁጥር ላይ ለነሱ እያደላን ሳይሆን እውነት ባለችበት ቦታ ላይ እንድንቆም አምላከ ቅዱሳን ቅዱስ እግዚአብሔር ይርዳን። በተቻለ መጠን የግለሰቦች ሀሳብ ላይ content ባልሰራ ደስ ይለኝ ነበረ። ግለሰቦችን ተኮር አድርጎ እኔ ሀሳቢ ሁሌም ቢሆን ቤተክርስቲያንን መመከት ለቤተክርስቲያን ጥብቅና መቆም እንጂ ለግለሰቦች ባይሆን ሁሌም ምኞቴ እሱ ነው እና አሁንም ቢሆን ፍላጎት የለኝም ግለሰቦችን ታሪክ እያመጣሁ እዚህ ቻናል ላይ መልቀቅ። የሆነ ሆኖ ግን በአንድም በሌላም ቻናሉ ላይ ሀሳቡን አቅርቤዋለሁኝ። ስለዚህ ካቀረብኩት አንጻር ደግሞ ነገሮችን አጥርቶ ማቅረብ የኔ ግዴታ ስለሚሆንብኝ ነው ይሄን ሀሳብ ያቀረብኩላችሁ። ለማንኛውም ተጨማሪ ሀሳቦች የሚኖሩ ከሆነ ተመልሼ እመጣለሁኝ። ሰላም እግዚአብሔር ቀንም ከእናንተ ጋር ይሁን። ቸር ቆዩ።